በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ ቤተሰቦቼ፣ እንደምን ዋላችሁ? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም። እንኳን አደረሳችሁ። በዕለቱ ታስበውና ተከብረው ለሚውሉ ዓመታዊ ወርኃዊ ቅዱሳን በዓላት እንደየክብራቸው ውድ ቤተሰቦቼ like፣ share፣ subscribe እያደረጋችሁ አበረታቱኝ። ገድለ አባ ኪሮስ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በእግዚአብሔር አጋዥነት ብፁዕና ቅዱስ የሚሆን የአባ ኪሮስን ገድል ማንበብ እጀምራለሁ። ጸሎቱና በረከቱ ከሁላችን ከሕዝበ ክርስቲያኑ ጋር ለዘላለም ይሁን አሜን። በሮም ሀገር እግዚአብሔርን የሚፈራ ስሙ ዮናኒ የሚባል አንድ ሰው ነበር። በአባቱ ዙፋን ተቀመጠ፣ ድንቅ ስራንም ሰራ። አባቱ ከሰራው ስራ ምንም አልጎደለም። 60 ዓመትንም ኖረ። ስሙ አብያ የሚባል ልጅም ወለደ፣ በክብርም አረፈ። አብያም በአባቱ ዙፋን ነገሰ። አባቱ ከሰራው መልካም ስራ አንዲስ እንኳ አላጓደለም። የሚስቱ ስሙ ሚናሴር ይባል ነበር። 30 ዓመት መካን ሆና ኖረች። ልጅም ይሰጣቸው ዘንድ ወደ እግዚአብሔር ጸለዩ። ምናሴንም ጸነሰች፣ ሁለት ልጆችም ወለደች። ታላቁን ቴዎዶሲዎስ ታናሹን ዲሳሶር አለችው። በመልካም አስተዳደግ አሳደጓቸው። ከዛ በኋላም አባታቸው አብያ በክብር አረፈ። ቴዎዶሲም በአባቱ በአብያ ዙፋን ነገሰ። ከ3 ዓመት በኋላ ዲሳሶር ቴዎዶስን ከአባቴ ገንዘብ ድርሻዬን ስጠኝ አለው። ቴዎዶስም ወንድሜ ሆይ የኔ የሆነው ሁሉ ያንተ ነው፣ ያንተ የኔ ነው። ከኔ በታች የፈቀድከው የሚከለክልህ ማን ነው? አለው። ልጅ ስለሆንክ ግን ፈጽሜ ከፍዬ አልሰጥህም አለው። በዚህም ምክንያት እርስ በርሳቸው ተጣሉ። ዲሳሶርም በሌሊት ተነስቶ ተሸሽጎ ወጥቶ አድረስ ወደሚባል ተራራ ሄደ። በዛም ትንሽ ዋሻ አግኝቶ እስከ 10 ቀን በውስጧ ተቀመጠ። መንፈስ ቅዱስ ኪሮስ ሆይ ብሎ ጠርቶ ለብዙዎች አባት ትሆናለህ፣ በቃልህም እንክርዳድ ኃጢአት ይነቀላል፣ ጽድቅ ስንዴ ያፈራል። አሁንም ከዚህ ተነስተህ ወደፊትህ የአንድ ቀን ጎዳና ሂድ። በዚያም ባህታዊ መነኩሴ ታገኛለህ፣ ከእርሱም የምንኩስና ልብስ ትለብሳለህ አለው። ይህንን ብሎት ከእርሱ ተሰወረ። በማግስቱም አባታችን ኪሮስ ተነስቶ መንፈስ ቅዱስ እንዳዘዘው አደረገ። ታላላቅ ድንጋዮቹንም አግኝቶ ወደ ውስጣቸው ገባ። በዚያም ትንሽ ዋሻ አገኘ። የራሱ ጸጉር ከእግሩ የደረሰ ፍጹም ግርማው የሚያስፈራ ገዳማዊ ሰው ከዚያ በዓት ወጣ። ያም ገዳም ሰው ኪሮስ መነኩሴ ልትሆን ከዚህ መጣህን እያለ ጠራው። አባታችን ኪሮስም ግርማውን አደነቀ። ወደ እርሱም ቀርቦ ተባረከ። ከእርሱም ጋር 3 ቀን ቆየ። ከዛም በኋላ ኪሮስ ሆይ እንደኔ መነኩሴ ልትሆን ትፈቅዳለህ? አለው። አባታችን ኪሮስም አዎ አባቴ ፈጽሜ እወድሃለሁ አለው። አባ በኑዲያም ከዚህ ቆየይ ብሎ ትንሽ ደመና ጠቀስ። ወደ እርሱም መጣች። በላዩም ተቀምጣ ወደ አስቄጥስ ገዳም ወደ አባ ተርዋ ሄደ። በዚህም ቅዱስ የሆነ ልብስ ምንኩስናን ከአባ ምኔቱ አባ ተርዋ ተቀበለ። ከዛም በኋላ በደመና ተጭኖ አባታችን አባ ኪሮስ ካለበት ከበዓቱ ደረሰ። ከደመናውም ወረደ። አባታችን አባ ኪሮስን ባየው ጊዜ እጅ ነስቶ በክብር ተቀበለው። ከዛም በኋላ ያ ቅዱስ የሆነ የምንኩስና ልብስ አለበሰው። ለአባ በኑዳ ሰርክ የመላእክት አለቃ ቅዱስ ሚካኤል ሰማያዊ ህብስትና ሰማያዊ መጠጥ ዘወትር ያመጣለት ነበር። አባታችን አባ ኪሮስም ለአባቱ በብኑዳ እየታዘዘ 40 ቀን ቆየ። ከዛም በኋላ ከዕለታት አንድ ቀን አንድ የገዳም ሰው ወደ አባ በብኑዳ መጥቶ እጅ ነሳው። እስከ ሰርክም ከእርሱ ጋር ቆየ። አባ ብኑዳም አባ ከወዴት ነው የመጣኸው? አለው። የአስቄጥስ ከምትሆን ከደብረ ቶና ነው አለው። አባ ብኑዳም ከአስቄጥስ መጣሁ ስላለው ፍጹም ወደደው። ያም እንግዳ መነኩሴ አባ ብኑዳን ማደሪያ አየ። ስራ ስርም ሆነ የዛፍ ፍሬ በዚህ አላገኝም። አባ በኑዳም ዛሬ ምን እንበላለን አለው።
አባ ብኑዳም ፈጣሪያችን ይሰጠናል ላለው ያን መነኩሴ እኛ ስራ ስር የዛፍ ፍሬ እንሰበስባለን፣ ይህ መነኩሴ ግን የማይሰበስበው ስለምንድን ነው? እንደኛ ሰው አይደለም እያለ አደነቀ። አባ ብኑዳም በመንፈስ ቅዱስ አውቆ አባ ለምን እንደዚህ ታስባለህ? እኔም በብዙ ኃጢአት በደል ያለሁ እንደ አንተ መነኩሴ ነኝ አለው። ይህንን ነገር ሲነጋገሩ ሰርክ ደረሰ። አባ በብኑዳም ያን እንግዳ ወደ እግዚአብሔር እንጸልይ ዘንድ ተነስ አለው። ተነስተውም አቡነ ዘበሰማያትን ጸሎት ወንጌልን ጸለዩ። የደህንነታችን ፈጣሪ እግዚአብሔር ሆይ ሌሊቱን ሁሉ በሰላም አሳድረን የሚለውንም እስከ መጨረሻው ጸለዩ። ይህንን ሲጸልዩ በዚህ ዓለም የሚመስለው የሌለ ፍጹም ደስ የሚያሰኝ መልከ መዓዛ ሸተተ። የመላእክት አለቃ ቅዱስ ሚካኤል የተዘጋጀ ማዕድና ወይን የሞላው ጽዋ ይዞ መጣ። አባ በኑዳም ቅዱስ ሚካኤልን ባየው ጊዜ ከእጁ ተቀበለው። ያ እንግዳ መነኩሴ ግን ቅዱስ ሚካኤል አላየውም። ይህም መነኩሴ መስሪያ ነው፣ አስቀድሜ ያላየሁትን ህብስትና ጽዋ ወይን ከወዴት አገኘ እያለ በልቡ አሰበ። አባ ብኑዳም ያን እንግዳ መነኩሴ በልቡ ያሰበውን አውቆ አባ ለምን በልብህ ክፉ ታስባለህ? አለው። ያን እንግዳ መነኩሴ በልቡ ያሰበውን አባ በኑዳም ስለነገረው አደነቀ። አባ በኑዳም ያ መነኩሴ ተቀምጠው ይበሉ ጀመር። ብፁዕ ኪሮስ ግን በትሕትና ይላላካቸው ነበር። ያ እንግዳ መነኩሴ እየቆረሰ በልቡ ደብቆ ያዘ፣ በልብሱ ደብቆ ያዘ። ነገር ግን አባ በብኑዳ አባ ኪሮስ ደብቆ መያዙን አላዩም። በዛች ሌሊትም አንድ ላይ አደሩ። በማግስቱም ወደ መጣበት ዘንድ ተነሳ። አባ ብኑዳና አባ ኪሮስም ሰላምታ ሰጥተው ሸኙት። መንገዱንም ሄደ። ከአስቄጥስ ገዳም በደረሰ ጊዜ ምን በአስቄጥስ የምትኖሩ ቅዱሳን መነኮሳት ኑ ተሰብሰቡ ብሎ ጮኸ። መነኮሳቱም ሁሉ ወደ እርሱ ተሰበሰቡ። ያን ከአባ በኑዳ ሸሽጎ ያመጣውን በረድ የሚመስል ሰማያዊ ህብስት አሳያቸው። እነርሱም በእጁ ተቀብለው ከወዴት አገኘኸው አሉት። በዮርዳኖስና ባህር ውስጥ አንዲት ዋሻ አለች። በውስጧም በብኑዳ የሚባል አንድ መሰሪ ሰው አለ። ይዛችሁ ታመጡት ዘንድ ኑ ተከተሉኝ፣ ወደዛም ልውሰዳችሁ አላቸው። ይህንን ሲነጋገሩ የመላእክት አለቃ ቅዱስ ሚካኤል መጥቶ ያችን የህብስት ቁራሽ ከእጃቸው ነጥቆ ወደ ሰማያት አሳረጋት። በአብ በወልድ በመንፈስ ቅዱስ ፊትም ሰገደ። እግዚአብሔርም ቅዱስ ሚካኤልን መልካም አገልጋይ ሆይ የተቀደሰውን ለውሻ በመስጠቱ በብኑዳ ክፉ አደረገ አለው። ስለዚህም በአንበሳ አፍ ይሞታል። ይህችን በረከት ከእርሱ ትከለከላለች። ይችንም ህብስት እስከ ዕለተ ሞቱ ምግብ ትሆነው ዘንድ በበረሃ ለሚኖር ስሙ ፊልሞና ለሚባል መነኩሴ ስጠው አለው። ቅዱስ ሚካኤልም እግዚአብሔር እንዳዘዘው አደረገ። እነዚያንም ቅዱሳን መነኮሳት ደንግጠው ያን መነኩሴ እኛንስ በእርሱ ላይ መምህርና ፈራጅ አድርጎ የሾመን ማን ነው? እኛን ምን ገዶት አሉት። ያም መነኩሴ ይህ የቅዱሳን ቃል ከሰማ በኋላ ፈጽሞ አዘነ። ያም መነኩሴ ይህንን የቅዱሳን ቃል ከሰማ በኋላ ፈጽሞ አዘነ። ወደ ማደሪያውም ሂዶ ታንቆ ሞተ። በማግስቱም እንግዳ አስተናጋጁን መነኩሴ መሞቱን አይቶ ለቅዱሳን መነኮሳት ነገራቸው። ቅዱሳት መነኮሳትን በሰሙ ጊዜ ይህ መነኩሴ የእግዚአብሔር ወገን አይደለም አሉ። በመነኮሳትም ቦታ ይቀበር ዘንድ አግባብ አይደለም ብለው ከገዳማቸው ውጭ ቀበሩት። ነፍሱንም መላእክት ጽልመተ ወሰዷት። ከዚያም ጊዜ ጀምሮ ሰማያዊ ህብስት ከአባ በብኑዳ ተከለከለ። ምንም ምንም እህል ሳይቀምስ 3 ቀን ቆየ። ከዛም በኋላ ምርር ብሎ አልቅሶ ልጄ ኪሮስ ሆይ፣ ልጄ ሆይ፣ ሰይጣን ወደ ማደሪያችን ገባ፣ ይህንን ያገኘን ነገር ምንድን ነው አለው። ቅዱስ ኪሮስም አባቴ ያ መነኩሴ ወደ በዓትህ ገብቶ ከአንተ ጋር ተቀምጦ ከተመገበ በኋላ ሰማያዊ ህብስት ከኛ እንዴት ተከለከለ አላወቅህም? አለው። ከዚያም በኋላ አባ በኑዳም አዝኖ የእግዚአብሔር ፈቃድ ይሁን አለ። እነሱም እስከ 10 ቀን ድረስ እህል ሳይቀምሱ ፈጽመው እያዘኑ ቆዩ። ከዛም በኋላ አባታችን አባ ኪሮስ ዘወትር ፍራፍሬ እየሰበሰበ በየሀገሩ እየሄደ ቁራሽ እየለመነ ወደ ማደሪያቸው ይመለስ ጀመር። አባ በኑዳ ግን በመዓልትም በሌሊትም ከበዓቱ አይወጣም ነበር። ዘወትር ለጸሎት ይቆም ነበር። እንደ መንኮራኩር ይሰግዳል። በእንዲህ ያለ ገድል ብዙ ዘመንን ኖረ። ለእግዚአብሔር ምስጋና ይሁን። እኛንም የአባታችን የአባ ኪሮስ ረድኤትና በረከት በሁላችንም ላይ አድሮ ይሁን፣ አሚን።